ወዴት መጓዝ ያስባሉ? እርሶ የጉዞ እቅዶን ያስተካክሉ። የትኬቶን ነገር ግን ለእኛ ተውት። አክሰስ የትኬት ቢሮ ለስራ፣ ለጉብኝትና ለልዩ ልዩ ጉዳዮች ወደ ተለያየ ሀገራት ሲጓዙ እኛ ጋር በቅናሽ የአውሮፕላን ትኬቶን ያገኛሉ። ካሉበት ሆነው ባመቸው መንገድ የጉዞ ትኬቶን ይቁረጡ። በቅናሽ ዋጋ ከግዙፍ ትህትና ጋር ስናስተናግዶ በደስታ ነው። አድራሻም ጀሞ 1 ከለላ ህንፃ አምስተኛ ፎቅ ቢሮ ቁጥር 12 በ0998 77 77 08 ወይም በ0956 81 82 82 ላይ ሃሎ ብለው የበረራ ትኬቶን ይቁረጡ። አክሰስ የትኬት ቢሮ። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ የምታደምጡት መረጃ የአሜሪካው ፕሬዝደንት ዶናልድ ጄ ትራምፕ በርካታ የዓለም መሪዎች በተሰበሰቡበት የኒውዮርኩ የተባበሩት መንግስታት ድርጅት ስብሰባ ፊት ቆመው 57 ደቂቃ የፈጀም ዘለግ ያለ ንግግር አድርገዋል። ኢትዮጵያን ጨምሮ የተለያዩ የዓለም ሀገራትን በዚሁ ስብሰባቸው ላይ በዚሁ ንግግራቸው ላይ አንስተዋል። ትራምፕ በተለይም ደግሞ በሩሲያና በዩክሬን መካከል እየተካሄደ ያለውን ጦርነት ተከትሎ እሳቸው ወደ ስልጣን ከመምጣታቸው በፊትም ከመጡ በኋላ ከሩሲያ ጋር ጥሩ ግንኙነት እንዳላቸው በመጥቀስ በተለይም ዘለንስኪ ግዛቶቹን በመተው የተወረሩ ግዛቶቹን ለፑቲን በመስጠት ጦርነቱን እንዲያስቆም ሲወተውቱ ቆይተው ነበር። በዚህ ስብሰባ ግን ሁሉንም ነገር አደፍርሰውት በጥብጠው ታይተዋል። ይኸውም ጦርነቱ ይቀጥላል፣ ለዩክሬን ድጋፍ እናደርጋለን፣ ዩክሬን የተወሰዱ ሁሉንም ግዛቶቿን ትመልሳለች፣ ሩሲያ ተዳክማለች፣ እየተበታተነች ነው የሚሉ በርካታ ንግግሮችን አስደምጠዋል። ይህም ንግግራቸው በርካቶችን አስገርሟል። በሌላ በኩል ለፊልስጤም የሀገርነት እውቅና የሚሰጡ ሀገራትንም ተችተዋል። የፊልስጤም የሀገርነት እውቅና ብትሰጡም ያለኛ አይሳካም ሲሉም ተደምጠዋል። እስራኤልን መደገፋቸውን እንደሚቀጥሉ ገልጸው ትራምፕ በተለያዩ ጉዳዮች ላይ ያላቸውን አቋም ይፋ አድርገዋል። በዚህ ጉዳይ ላይ የምታደምጡትን ዝርዝር መረጃ እነሆ፣ አብረን ዝርዝሩን እንከታተለው። በቅድሚያም የአሜሪካው ፕሬዝደንት ዶናልድ ጄ ትራምፕ በተባበሩት መንግስታት ድርጅት ስብሰባ ፊት 57 ደቂቃ የፈጀ ንግግር ማድረጋቸው ተሰማ። በዚህ ንግግራቸው የኖቤል የሰላም ሽልማት እንደሚገባቸው በኢትዮጵያና በግብጽ ጨምሮ በሌሎችም ሀገራት ሊነሱ የነበሩ ጦርነቶችን ማስቆማቸውንና ለሰላም መንቀሳቀሳቸውን ጠቅሰው ለዚህ ግን ዓለም አቀፉ ህብረተሰብ እውቅና አልሰጠኝም፣ እውቅና የሚገባኝ ነበር፣ የኖቤል የሰላም ሽልማት ይገባኝ ነበር ብለዋል። ትራምፕ በዚህ ንግግራቸው በተለይም ደግሞ በቅርቡ ለፊልስጤም የሀገርነት እውቅና የሰጡ የአውሮፓ ሀገራትን ፈጽሞ የማይሆን ብለውታል። የፈለገ እውቅና ብትሰጡ የምታደርጉት ነገር የለም በማለት ገልጸው ለፊልስጤም እውቅና መስጠቱ ምንም አይነት ተጨባጭ ለውጥ አያመጣም ያሉት ፕሬዚደንት ዶናልድ ጄ ትራምፕ የምታደርጉት ሁሉ ልፋት ነው ብለዋል። ለፊልስጤም እውቅና የሰጡ ሀገራትን በተመለከተ ፕሬዚደንቱ አክለውም አሁንም ድጋፋቸው ሙሉ በሙሉ ለእስራኤል እንደሚሰጡም ገልጸዋል። በሌላ በኩል ከፍተኛ የአቋም ለውጥ የታየባቸው ደግሞ የዩክሬንና የሩሲያን ጉዳይ ባነሱበት ጉዳይ ነበር። ከዚህ ቀደም ዩክሬን ምንም አይነት የመጫወቻ ካርድ እንደሌላትና ከፑቲን ጋር መነጋገር እንዳለባት አሳስበው ነበር። አልፎም ተርፎ የዩክሬኑን ፕሬዝደንት ቮሎዲሚር ዜሌንስኪን ሰላም የማይፈልግ ሲሉ ሲያንጓጥጡ ቆይተው ነበር። በዚህ በተባበሩት መንግስታት ድርጅት ንግግራቸው ግን ሙሉ በሙሉ አቋማቸው ተለውጦ ታይቷል። ከዚህም ባሻገር ከስብሰባው ከወጡም በኋላ በማህበራዊ ትስስር ገጻቸው ላይ ዩክሬን ጦርነቱን አታቆምም፣ በሩሲያ የተወሰዱባትን ግዛቶች በሙሉ ታስመልሳለች ሲሉ ተደምጠዋል። ትራምፕ ከዚህ ቀደም በተለይም ደግሞ ዘለንስኪ የተወሰዱ ግዛቶችን መርሳት አለበት፣ ይህንን ጦርነት ለማስቆምም ግዛቶቹን የሩሲያ ናቸው ብሎ መደምደም አለበት በማለት ገልጸው ነበር። ነገር ግን አሁን ሙሉ በሙሉ አቋማቸውን ቀይረዋል። በትሩዝ የማህበራዊ ሚዲያ ገጻቸውም ላይ በለጠፉት ዘለግ ያለ መልእክት አውሮፓና ኔቶ በሩሲያ ምጣኔ ሀብት ላይ ጫና በመፍጠር በሚያደርጉት ድጋፍ ዩክሬን ጦርነቱ ሲጀመር የነበሯትን ድንበሮች ሙሉ በሙሉ መልሳ ማግኘት ትችላለች ሲሉ ተደምጠዋል። ትራምፕ ይህንን አስተያየት የሰጡት ከዩክሬኑ ፕሬዝደንት ቮሎዲሚር ዜሌንስኪ ጋር በተባበሩት መንግስታት ድርጅት ጉባኤ ላይ ማክሰኞ ዕለት ተገናኝተው ከተነጋገሩ በኋላ ነው። ትራምፕ በተደጋጋሚ ጦርነቱ እንዲያበቃ ያላቸውን ፍላጎት ሲገልጹ መቆየታቸው ይታወቃል። ነገር ግን ያንን ለማድረግ የዩክሬን የተወሰኑ ግዛቶችን ለመስጠት ፈቃደኛ መሆን እንዳለባት የገለጹ ቢሆንም ዜሌንስኪ ግን በምላሹ ሐሳቡን ውድቅ ሲያደርጉ ቆይተዋል። ትራምፕ በዚሁ የማህበራዊ ሚዲያ ልጥፋቸው ላይ ዩክሬን ከዚያም በላይ ልትሄድና ጭራሽ ጭማሪ የሩሲያ መሬቶችንም በቁጥጥሯ ስር ልታውል ትችላለች ማለታቸውም ተነግሯል። ሩሲያ እንደ አውሮፓውያን አቆጣጠር በ2014 ዓ.ም ራሷን ስለጠቀለለቻት ክሬሚያ ምንም ያሉት ነገር የለም። ሩሲያ ዩክሬን የወረረቻት እንደ አውሮፓውያን አቆጣጠር በ2022 ነበር። ትራምፕ አቋማቸውን የቀየሩት የዩክሬንና ሩሲያን ጦርነት እንዲሁም የምጣኔ ሀብት ሁኔታም ሙሉ በሙሉ ካወቁ በኋላና ከተረዱ በኋላ መሆኑን ገልጸዋል። ሩሲያን የወረቀት ላይ ነብር ሲሉ የወረፏት ፕሬዝደንት ፑቲን እንዲሁም ሩሲያን ግዙፍ የሆነው የኢኮኖሚ ማጥ ውስጥ ናት በማለት ገልጸው አሁን ጊዜው ዩክሬን እርምጃ የምትወስድበት ነው፣ ዩክሬንን ማበረታታት ያስፈልገናልም ሲሉ ተደምጠዋል። ዘለንስኪ ይህንን የፕሬዝደንት ትራምፕን አቋም ትልቅ ለውጥ ብለው ያደነቁ ሲሆን በመንግስታቱ ድርጅት ለጋዜጠኞችም ዩናይትድ ስቴትስ አሜሪካ ለሀገራቸው ጦርነቱ ካበቃ በኋላ የደህንነት ዋስትና ለመስጠት ፈቃደኛ መሆኗን ተረድቻለሁ ብለዋል። ይህ ምን ማለት እንደሆነ የተጠየቁት ዘለንስኪ መዋሸት አልፈልግም፣ ዝርዝሩ ገና አልገባኝም በማለት ተናግረዋል። የጦር መሳሪያ፣ የአየር መከላከያና የድሮን ድጋፍ እንደሚሆን ግን ሊሆን ይችላል በማለት ገምተዋል። ዘለንስኪ ከፎክስ ኒውስ ጋር በነበራቸው ቃለ መጠይቅ ወቅት ትራምፕ በማህበራዊ ሚዲያቸው ላይ ስለ ዩክሬን የተናገሩት እንዳስደነቃቸው ገልጸው ይህንንም ትራምፕ እና ዩናይትድ ስቴትስ ጦርነቱን ለማስቆም ከኛ ጋር መሆናቸውንና እንደ አዎንታዊ ምልክትም ወስጄዋለሁ ብለዋል። ፑቲን በተደጋጋሚ ትራምፕን መዋሸታቸው በእኛ መካከል ልዩነት የፈጠረ ይመስለኛል ሲሉ ለፎክስ ኒውስ ተናግረዋል። ትራምፕ በተባበሩት መንግስታት ድርጅት ጉባኤ ላይ ባደረጉት ንግግር የኔቶ አባል ሀገራት የአየር መከላከያቸውን ጥሰው የሚገቡ የሩሲያን አውሮፕላኖች መትተው እንዲጥሉም ትዕዛዝ ሰጥተዋል። የሩሲያ ጀቶችና ድሮኖች በተደጋጋሚ የጎረቤት ሀገራትን የአየር ክልል ጥሰው መግባታቸው ከሰሞኑ መዘገቡ አይዘነጋም። ከዚህ በኋላ የኔቶን የአየር ክልል የሚጥሱ ማናቸውም ሀገራት ላይ ኔቶ እንዲተኩስ ሲሉ ትዕዛዝ ሰጥተዋል ፕሬዝደንት ዶናልድ ጄ ትራምፕ። ትራምፕ በተባበሩት መንግስታት ድርጅት ጉባኤ ላይ ባደረጉት በዚህ ንግግር ከዚህ በኋላ ሩሲያን አንታገሳትም ብለዋል። የኔቶ አባል ሀገራትን የአየር ክልል እየጣሰች በመሆኑ ከዛሬ ጀምሮ እንድትመታ አዝዣለሁ ብለዋል። ከዚህ በኋላ ፑቲን በእብሪት የኔቶ አባል ሀገራትን የአየር ክልል ጥሶ ከገባ መመታታቸው አይቀርም ብለዋል። ባለፈው ሳምንት ኢስቶኒያና ፖላንድ ሩሲያ የአየር ክልላቸውን ጥሳ መግባቷን ተከትሎ የኔቶ አባል ሀገራትን ድጋፍ የጠየቁ ሲሆን ሌላዋ የኔቶ አባል ሀገር የሆነችው ሮማንያ የሩሲያ ሰው አልባ በራሪ አውሮፕላኖች የአየር ክልሏን ጥሰው መግባታቸውን መናገሯ ይታወቃል። ሩሲያ የኢስቶኒያን የአየር ክልል ጥሳለች መባሉን አስተባብላ የፖላንድ ግን ሆነ ተብሎ የተደረገ አለመሆኑን ገልጻለች። ሮማንያ ስላቀረበችው ውንጀላ ግን ሩሲያ ያቀረበችው መረጃ የለም። የሰሜን ጦር ቃል ኪዳን ድርጅት ወይም ኔቶ አባል ሀገራት እንደ አውሮፓውያን አቆጣጠር በ2035 የመከላከያ ወጫቸውን ወደ 5% ከፍ ለማድረግ መስማማታቸውን በመጥቀስ ኔቶ ተሻሽሏል ሲሉ አድንቀዋል ትራምፕ። ትራምፕ በመንግስታቱ ድርጅት ጉባኤ ላይ ባደረጉት ንግግር የኔቶ አባል ሀገራት የሩሲያን ኢነርጂ መግዛት ባለማቋረጣቸው በራሳቸው ላይ የሚደረግ ጦርነትን በገንዘብ እየደገፉ ነው ሲሉ ገልጸዋል። የአውሮፓ ሀገራት በሩሲያ ላይ ማዕቀብ ቢጥሉም ነገር ግን ያለ ሩሲያ ነዳጅ የሚንቀሳቀሱ ባለመሆናቸው የተለያዩ የአውሮፓ ሀገራት አሁንም ድረስ ከሩሲያ ነዳጅ መግዛት መቀጠላቸው መዘገቡ አይዘነጋም። ይህ በዚህ እንዳለ ሌላኛው አነጋጋሪ ጉዳይ ደግሞ የተለያዩ የአውሮፓ ሀገራትና ሀያላን የሚባሉ አካላት ለፊልስጤም የሀገርነት እውቅና እየሰጡ ቀጥለዋል። ለመሆኑም ይህ የሀገርነት እውቅና መስጠታቸው አሜሪካ እውቅና የነፈገችው ሲሆን፣ ዶናልድ ትራምፕም በዚሁ የተባበሩት መንግስታት ድርጅት ንግግራቸው እውቅናው እርባና ቢስ ሲሉ ማጣጣላቸው ይታወቃል። ለመሆኑም ለፊልስጤም ያለ አሜሪካ ድጋፍ የሚሰጥ የሀገርነት እውቅና ተጨባጭ ለውጥ ያመጣ ይሆን ወይ በሚል የጠየቀው ቢቢሲ፣ ብሪታንያ፣ ፈረንሳይ ለፊልስጤም በተባበሩት መንግስታት ድርጅት ጉባኤ ላይ የሀገርነት እውቅና መስጠታቸውን አንድ ክፍለ ዘመን ለተጠጋው የእስራኤልና የፊልስጤም ግጭት ታሪካዊ ክስተት ነው በማለት ትንታኔውን ጀምሮ፣ ከዚህም በተጨማሪ ታላላቅ የአውሮፓ ሀያላን ሀገራት ግጭቱ ከዚህ በፊት ታይቶ የማይታወቅ እርምጃ እንዲወስዱ የሚያስገድድበት ደረጃ ላይ መድረሱን የሚያሳዩበት ዲፕሎማሲያዊ ቁማር ነው ብለውታል። አሁን ላይ በጋዛ ያለው አስከፊ ቀውስን የተጋፈጡትና እስራኤልና ሐማስ ያወገዙት የፈረንሳይ ፕሬዝደንት ኢማኑኤል ማክሮን ከኃይል ይልቅ መብት መከበር አለበት ብለዋል። ከዩናይትድ ኪንግደም ጋር በመተባበር እንዲሁም በሳውዲ ድጋፍ የወሰዱት እርምጃ የሁለት ሀገርነት መፍትሄ ለመተግበር ያለመ ነው ብለውታል። አገራቱም ይህ ለረዥም ጊዜ የቆየ ዓለም አቀፍ የሰላም ቀመር የሁለት ሀገራት መፍትሄ ሁለቱ ህዝቦች ወደፊት ለሚጋሩት ፍትሃዊ የሆነ ህይወት ብቸኛው መንገድ እንደሆነ ያምናሉ ነው የተባለው። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ ከዚህ ውጪ ያለው አማራጭ የአንድ ሀገር መፍትሄ እንደሆነና ይህ ግን የእስራኤል የበላይነትን የሚያረጋግጥና የፍልስጤማውያን እንዲገዙ የሚያደርግ መሆኑን በኒውዮርክ በተካሄደው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ተናግረዋል። ፊልስጤማውያን በጅምላ የሚደርስባቸውን በደል፣ ረሃብ ወይም የዘር ማጥፋት ምክንያት የሚቀርብ ምንም ነገር የለም ብለዋል ዋና ጸሐፊው። እስራኤል በዚህ የተበሳጨች ሲሆን ምላሽ እንደምትሰጥም እየዛተች ትገኛለች። የፕሬዝደንት ዶናልድ ትራምፕ አስተዳደርም የአውሮፓውያኑን እርምጃ ውድቅ ያደረገ ሲሆን የፊልስጤም ባለስልጣን ፕሬዝደንት መሐመድ አባስን በመቅጣት አጋሩን እስራኤል መደገፉን ይቀጥላልም ብለዋል። የተባበሩት መንግስታት ድርጅት ጉባኤ የተመራው በሳውዲ አረቢያ ሲሆን በአረብ ሊግም ተደግፏል። ፈረንሳውያኑ እንደሚሉትም በጉባኤው ላይ ቁልፍ የሆኑ የአረብ ሊግ ሀገራት ሐማስ ትጥቅ እንዲፈታና መሳሪያውን እንዲያስረክብ በመጠየቃቸው ይህ ዲፕሎማሲያዊ እርምጃ ሐማስን በተመለከተ ሊጠቅም ይችላል። በዚህም ምክንያት ሐማስ ወደፊት ለፊልስጤማውያን የመሪነት ሚና ሊኖረው እንደማይችል ያስረዳልን ብለዋል። ማክሮንም ይህ ዲፕሎማሲያዊ ጥረት ለእስራኤልም እንደሚጠቅምና ትራምፕና ኔታንያሁ ለረዥም ጊዜ ሲፈልጉት የነበረው ከሳውዲ አረቢያ ጋር ለሚኖራቸው መደበኛና መልካም ግንኙነት በር ይከፍታል ብለው ያምናሉ። ሆኖም ፈረንሳይ የዋሽንግተንን ፍላጎት በሚቃረን መልኩ ለፊልስጤም የሀገርነት እውቅና መስጠቷ ወሳኝ የሆነ ዲፕሎማሲያዊ ፍትጊያ ይፈጥራል ያለው ቢቢሲ በትንታኔው፣ የትራምፕ አስተዳደር ፕሬዝደንት መሐመድ አባስ በኒውዮርኩም ጉባኤ ላይ በአካል እንዳይገኙ፣ ወደ አሜሪካ እንዳይገቡ በመከልከል በምትኩም በቪዲዮ ካሉበት ፊልስጤም ሆነው መልእክት እንዲያስተላልፉ አድርገዋቸዋል። ፊልስጤምን የተመለከተው ስብሰባና የትራምፕ አስተዳደር የወሰደው እርምጃ በዋሽንግተንና በአውሮፓ አጋሮቿ መካከል የመካከለኛውን ምስራቅ ግጭት መፍታት በሚቻልበት ሁኔታ ላይ ሰፊ ክፍተትም ፈጥሯል ነው የተባለው። ሆኖም አውሮፓውያኑ መሬት ላይ ካለው ሁኔታ አንጻር ጥቂት ምርጫ ብቻ እንዳላቸው ነው የሚያምኑት። እስራኤል አሁን ላይ በርካታ ፊልስጤማውያንን በየቀኑ በሚገደሉባት ጋዛ ከተማ ተጨማሪ ጦሯን አሰማርታለች። ሐማስም ወደ 50 የሚጠጉ ታጋቾችን እንደያዘ ሲሆን አብዛኞቹ እንደሞቱም ይገመታል። በዌስት ባንክ እስራኤል ሰፈራውን እያስፋፋች ሲሆን በዚያም ያለው ጥቃት ተባብሷል። ይህ ሁሉ ከአውሮፓውያኑ ጥቅምት 7 ጀምሮ ለ2 ዓመታት በሚጠጋ ጊዜም የሆነ ሲሆን እስራኤልም በምታካሂደው ወታደራዊ ጥቃት ሐማስ እጅ እንዲሰጥ ሊያስገድድ እንደሚችል የሚያሳዩ ምልክቶች ጥቂት ብቻ ናቸው ብለዋል። በመሆኑም ማክሮን ያደረጉት ዲፕሎማሲያዊ ወሳኝ አማራጭ ሲሆን እንደሚችል ቢቢሲ በትንታኔው ያመለከተ ሲሆን፣ መጀመሪያ በጋዛ ያለው ጦርነትን የሚያስቆም አማራጭ መፈለግ፣ ከዚያም ደግሞ በመቀጠል እስራኤልና ፊልስጤም የሁለት ሀገር የረዥም ጊዜ መፍትሄ መፈለግ ነው ብለዋል። የትራምፕ አስተዳደር ደግሞ አውሮፓውያኑ እየተከተሉት ያለው መንገድን አልተቀበለውም። በቁልፍ ሀገራት መካከል ቅንጅት አለመኖር የፊልስጤምን የሀገርነት እውቅና ጦርነቱ ፍጻሜ የማበጀት ነገር አያሳካውም የሚል ስሜትም አጭሯል። ከዚህ ቀደም እስራኤልና ሐማስን ስታሸማግል የነበረችው ኳታር በዚህ ወር መጀመሪያ ላይ እስራኤል በገዛ መሬቷ ውስጥ የሐማስ መሪዎች ላይ ጥቃት ከፈጸመች በኋላ በሁለቱ ወገኖች መካከል ጣልቃ አልገባም ስትል ራሷን አውጥታለች። ማክሮንና ኪር ስታርመር ወደ መካከለኛው ምስራቅ ያመጡት የሀገራቸውን የቅኝ ግዛት አሻራ ነው። በዚህም እርምጃቸው እንደ አውሮፓውያኑ 1948 ብሪታንያ ከታሪካዊቷ ፊሊስጤም ግዛት ከወጣች በኋላ የዓለም ማህበረሰብ ለእስራኤል እውቅና የሰጠበትን ሁኔታ አስታውሰዋል። አሁን ላይ ግን ፊሊስጤማውያን በሀገራቸው እኩል መብት እንዳላቸው ተረድተዋል። ፊሊስጤማውያንም ከአውሮፓ ሀገራት የተሰጣቸውን እውቅና የተቀበሉ ሲሆን እውቅናውን የሰጧቸው ሀገራት የቀደሙት ልዕለ ሀያላን እንደነበሩ ያውቃሉ። የፊልስጤም የሀገርነት እውቅና ተጨባጭ የሚሆነው ግን ዛሬ ልዕለ ሀያል በሆነችው አሜሪካ ከተደገፈ ብቻ እንደሆነ ይኸው የቢቢሲ ትንታኔ ይገልጻል። ፕሬዝደንት ትራምፕ ደግሞ በዚህ ላይ እስካሁን ያላቸው አቋም ከዚህ የራቀ እንደሆነ ተመልክቷል። ስለዚህም የፊልስጤማውያን ጥያቄ በቀጣይ በቂ ሆነ ሁኔታ ስለመመለሱ አጠራጣሪ ነው ብሎታል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።
የዩቲዩብ የስኬት ሚስጥሮችን በዝርዝር የያዘው የአቤል ብርሃኑ የወይኗ ልጅ መጽሐፍ ሁለተኛ እትም በገበያ ላይ። ዩቲዩብ ለመጀመር በአጭር ጊዜ ስኬትን ለመቀዳጀት አስበዋል? ዩቲዩብ ብጀምር ስንት ብር አገኝ ይሆን ብለው አስበዋል? እንግዲያውስ በዩቲዩብ 2 የወርቅ 3 የብር ሽልማቶችን ያገኘው የአቤል ብርሃኑ የወይኗ ልጅ የዩቲዩብ ሚስጥሮች መጽሐፍ በዝርዝር ሁሉንም ያብራራሉታል። ዛሬውኑ ገዝተው ህልሞን እውን የሚያደርጉበትን የዩቲዩብ የስኬት መንገድ ይጀምሩ። በሀገር ቤት አከፋፋይ አዲስ አበባ፣ ሜክሲኮ ኮሜርስ መጽሐፍት መደብር፣ በውጭ ሀገራት ለምትገኙ ከአማዞን ላይ ብታዙ በቀናት ውስጥ ደጁ ይደርሳል። የአማዞን link ኡን እዚህ ቪዲዮ comment ላይ ያገኙታል። የዩቲዩብ ሚስጥሮች ዘመኑ ጋር ተፈላጊ መጽሐፍ።